እንዴት ነበር?
ስራ ቆንጆ ነበር ከአንቺ ናፍቆት በስተቀር።
እኔ ራሱ እንዴት እንደናፈከኝ።
እንዴት ነሽ? ምን ጎደለ አንቺ ጋርስ?
አንተ ባሌ ሁሉን ነገር አሟልተህልኝ ሄደህ ምን ይጎላል? ደግሞ እኮ ሪችም ከኔ ጋር ነበረች።
Yeah፣ ሪች በነገራችን ላይ ጓደኛ ማለት እንደሷ ነው። አንዳንዴ ብቻሽን ሆነሽ ምን ይውጣት ይሆን ብዬ በጣም ሰጋና የእሷን መኖር ሳቅ ልቤ ይረጋጋል።
እውነት ነው። ለሰከንድ እንኳን ካጠገብ ያልተለየችም እኮ። ናረፍ በልልኝ። እንዴት ደስ እንዳለኝ ስላመጣክልኝ።
ሰላም ለዚህ ሰው surprise።
አንዳንዴ surprise ያስፈልጋል አይደል?
የሚገርም ነው። እንዴት ነህ? ይህ ሁሉ ፈገግታ ምንድን ነው? እኔ እኮ ያንተ ነገር ስለማይታመን እንደዚህ በቶሎ ትመጣለህ ብዬ አልጠበቅኩም።
እውነት ነው።
ምንድን ነው የሁሉ ሰዓት?
እባክህ ሪች ጋር ነበርኩ።
ተመስገን። የዚች ልጅ መምጣት ያችን መዘዘኛና ጦሰኛ ልጅ እንድትረሳ አድርገዋል አይደል?
ብሬ፣ መቼም እሷን የሚያስረሳ ሰው ሊኖር እንደማይችል ደጋግሜ ነግሬሃለሁ። ደግሞም በዛ ላይ ታውቃለህ፣ በእሷ የተነሳ ምን ያህል እንደታሰርኩና ምን ያህል ስቄ እንደበላው ታውቃለህ። እንዴት ነው ቀለል አድርጌ ልረሳት የምችለው?
ትሰማኛለህ? እሷ ግን እርግፍ አድርጋ ረስታሃለች፣ ትታሃለች። ቁርጥህን እወቅ
ብለህ ነው።
ቢያንስ 4 ዓመት ሙሉ እንዴ እስር ቤት ተወርውረህ እስር ቤት ስትበሰብስ አንድ ቀን እንኳን መታ ያልጠየቀች፣ አንድ ቀን ዞር ብላ ያላየች ስለምታፈቅር ነው፣ ስላልረሳችህ ነው።
የእሱ ሚስጥር ጉዳይ ገና ነው።
ለማንኛውም ሪች እንዴት ነች?
ሪች ደህና ነች።
መቼም ስለ እሷ ስጠይቅ ቀዝቀዝ ትላለህ አይደል?
ብሬ ታውቃለህ አይደል? ከእስር ቤት ከወጣሁ በኋላ ህይወቴ ተበላሽቶ ተመሰቃቅሎ ነበር። እድሜ ለእሷ፣ እሷን ባላገኛት እኮ ህይወቴ እንደዚህ አይስተካከልም ነበር። ግን በውለቷ እሷ ምንም ላፈቅራት አልቻልኩም።
እሱ እኮ ነው ያሳዘነኝ። ታዲያ
አሁን ከሪች መራቅ ያልቻልኩት ምን ማድረግ ምን መወሰን እንዳለብኝ ግራ ስለገባኝ ነው።
እና ይቺ ምስኪን ሴት የአንተ ህይወት መሸጋገሪያ ናት።
ምን ላድርግ ታዲያ? እወዳታለሁ። በቃ ላፈቅራት አልቻልኩም።
ያሳዝናል። ለማንኛውም ወንድም ደውሎ ነበረ። ለተወሰኑ ጊዜያት ወደ ቤተሰብ እንዳትመለስና እዚህ እኔ ጋር እንድትቆይ ጠይቆኛል።
ለእኔም ነግሮኛል። ግን ለምን እንደሆነ አላውቅም፣ ወደ እነሱ እንድሄድ አይፈልግም።
አዎ፣ እዚህ መሆን የተፈለገው ለምን እንደሆነ ታውቃለህ? እዛ ያለው ጉዳይ ምናልባትም አንተ ከእስር ብትፈታም አላለቀ ይሆናል።
ግን እሷስ ግን የት ነች?
ስለ እሷ አፍህን ዝጋና አርፈህ ኑር። እርሳት። እሺ በቃ ከነመፈጠሯ እርሳት።
እንደ ቃል ቢሆን ጥሩ ነበር።
እኔ የምልህ ናቲ፣ የሚገርም ፊልም ነው አይደል?
እንዴት ነው ታሪኩን ወደድሽው?
ፊልምን ወደድሽ ወይ? በጣም እንጂ። የገንዘብን power ያየንበት ፊልም ነው። ገንዘብ ገንዘብ ገንዘብ። አየህ፣ ገንዘብ ከሌለ ምንም የለህም። አዎ፣ እሺ፣ እመጣለሁ። እሺ።
ማን ነው?
ሪች ናት ጓደኛዬ።
እንዴት ነው ከዚች ጓደኛሽ ጋር እፍ ብላችኋል?
ጥሩ ልጅ ናት፣ ለጓደኝነት ትሆናለች።
ደግሞ ይሄ ማን ነው?
ሽማግሌው ነው። ብተው ራሱ እኮ ሊተወኝ አልቻለም።
እንዴት ይተውሻል? ያ ሁላ ብር ሱቅሽ ላይ invest ያደረገው ነገር ትዝ እያሉ ይሆናል።
ማን ይሰጠዋል ብለህ ነው?
ያበደረሽ ገንዘብ
ማን ይሰጠዋል ብለህ ነው? የፈሰሰው ይታፈሳል።
ናቲ፣ ችግር ተፈጥሯል።
ቆይ እሺ፣ አሁን ደግሞ የምን ችግር? የምን ችግር?
ሰዎቹ አሁንም ከእስር ቤት ከወጣህ በኋላም ቂማቸውን አልተውም። አሁንም ቂም እንደያዙ ነው። የሆነ ገንዘብ ተፈልጎ በካሳ መልክ ካልተከፈለን በስተቀረ መቼም ቢሆን አንለቀውም፣ መቼም ቢሆን አንተወውም ብሏል ብሎ ወንድም ደወለልኝ።
አሬ ፈጣሪ ያለ።
የሚጠበቅ ነው።
እንዴ! ቆይ እሺ፣ ምንድን ነው የሚፈልጉት? አሳሰሩኝ፣ አስፈረዱብኝ። ከዚህ በላይ ምን እንሁንላቸው እንዴ?
ያንተ ወደዛ አለመሄድ ግድ የሚሆነው አሁን ነው።
ችግር የለም አልሄድም። ቤተሰቦቼ ላይ ግን ከደረሱ አለቃቸው።
መፍትሄ ከተገኘማ ገንዘብ ከፍሎ መገላገል ነው። ይህ ሁሉ ነገር የመጣው ግን በዛች መዘዘኛ ሴት የተነሳ ነው። በዛች ጦሰኛ ሴት።
በጣም ይከብዳል።
አዎ፣ በጣም ግራ ያጋባል። በዛ ላይ ለካሳ የሚጠይቁት ብር ቀላል አይሆንም።
በቃ ናትዬ አትጨናነቅ። የምንችለውን ነገር በሙሉ እናደርጋለን።
ኤዱ እዚህ ከተማ ውስጥ ማንም የኔ የምትለው ዘመድ የላትም። ያለሻት አንድ አንቺ ነሽ።
አውቃለሁ።
መቼም እግዚአብሔር አንድ አንቺን ሰጥቶናል። ያው እኔ በሌለሁባቸው ጊዜያቶች ከጎኗ ሆነሽ የተለመደ ተግባርሽን እንድትፈጽሚ አደራልሻለሁ።
አረ ምንም ችግር የለም አስፊት፣ አታስብ እንዴ።
ኤዱ አይኔ ነች፣ ከምንም በላይ መሳሰላት ሚስቴ። በዚህ 2 ቀን ውስጥ ለስራ ሊወጣ እችላለሁ። እንግዲህ አደራው ይጠበቀ ይሁን።
አታስብ። በጣም ስፈልግ ነው የመጣው።
ምነው ችግር አለ?
ምንም ችግር የለም፣ ግን አዲስ የገንዘብ ማግኛ ዘዴ። ሀሳቡ ትንሽ ከበድ ቢልም በዚህ ወቅት የግድ ገንዘብ ያስፈልገናል።
ሄሎ፣ መጀመሪያ ይህንን አንፈልግም ብለው አይደለም እንዴ እንዲታሰር ያደረጉት? እስቲ እሺ፣ ምን ማድረግ እንደምችል አስባለሁኝ።
ምን ነው ውዴ፣ አታወሪም እንዴ?
እሺ።
ከፍቶሻል በመሄዴ?
ለምን ይከፋኛል? ያው ስራ አይደል?
Surprise አለሽ። መሄዴ ላልተወሰነ ጊዜ ተሰርዟል።
ምን?
ተሰርዟል።
እሺ። እቅዳችን ከሽፏል።
እንዴት?
ባሏ ጉዞን አራዝሟል።
ተመስገን።
ለምኑ?
ሪች፣ መጀመሪያም እኔ በዚህ ሀሳብ አልተስማማውም ነበር። ሲቀጥል የአንድ ባለስልጣን ሚስት ናት ብለሽኛል። እንዴ ብያዝዝ እንዴ አስበሽው ሊሆን ነገር በሆንስ?
አትንቦቅቦቅ፣ ምንም አትሆንም።
እሱን ተይው፣ እንኳን ከሸፈልኝ ብቻ።
ከሸፈ ማለት ግን ቀረ ማለት አይደለም።
እንዴት?
ተመልሶ መሄዱ አይቀርም። ያኔ እንተገብረዋለን።
ኧረ ያኔም እሺ ያልኩሽ እኮ ምን አስነክተሽ እንደሆነ ስላላወቅኩኝ ነው።
አይደል? እሱን አብረን እናየዋለን። እስከ መቼ የሰው ትዳር አሟቂ ይሆናል? ሁሉም ነገር ከገንዘብ ጋር ነው መሆን ያለበት። ገንዘብ።
አቤት አለቃ። እሺ፣ አረ ችግር የለውም። ብቻ እኔ አንድ ላደርገዋለሁ። እሺ፣ እሺ አለቃ። ሰላም። የኔ ውድ፣ እዚች ምድር ላይ ምኖርላቸው ደስታዬ የሆኑ ሁለት ነገሮች አሉ።
አንደኛው ሀገርክ፣ ሁለተኛው ደግሞ ውዷ ባለቤትክ።
በቃ።
ልጨርስልክ ብዬ እኮ ነው።
አውቃለሁ። እኔ የምልሽ ግን ለምንድን ነው ሰራተኛዋን ተመላላሽ ያደረግሻት?
ምን ታደርጋለች? እኔና ሪች አንድ ላይ እያወራን እየተዝናናን አብስለን እንበላለን። አለቀ።
እኔ ዞሮ ዞሮ አንቺን ደስ እንድልሽ ነው የምፈልገው።
አውቃለሁ የኔ ውድ ባል። ቁጭ በል አሁን ምግብ እንብላ።
የኔ ውድ፣
ስስ ጎኔን ታውቂዋለሽ አይደል?
እና እስከ መጨረሻው እንዲሁነን መኖር ነው የሚሻለን።
እየኖርን አይደለም እኮ።
ማለቴ ስንጋባ መጨረሻችን እንዲህ ነው።
የተሻለ ነገር ማንም አይጠላም። ያው አንቺ እየሄድሽበት ያለው
ይኸውልህ፣ ማንም ሰው በልጽጎ የሚኖረው በሀቁ በሰራው ገንዘብ አይደለም።
እኔ እኮ በጣም ግርም የምትይኝ ሴት ነሽ።
እንዴት?
ፍቅረኛዋን cheat አድርገህ ገንዘብ ይዘና ብላ የምትልክ የመጀመሪያዋ ሴት እኮ ነሽ።
እኔ ፍቅረኛ ይህን እሺ ብዬ ከፈቀድኩ አንተ ምን አስጨነቀ? ደግሞ እኮ እኔ ስላልኩ ነው እንጂ ሳላይ ህኔ ስንት cheat አድርገህብኛል። ግን ይሄኛው ለገንዘብ ነው።
እኔ ግን አንቺ ምን አይን Hello።
Hello ናቲ፣ ነገሩ በጣም ከብዷል።
ምን ተፈጠረ?
150,000 ብር ሊከፈለን ይገባል አሉ።
ምን?
በቃ የሚጠበቅ ነው።
ምንድን ነው ናቲ?
የኔ ውድ፣ አንድ ነገር ለማድረግ ወስኛለሁ።
ምን?
ያው እኔ በስራ ሁኔታ ክፍለ ሀገር ስዞር ስሽከረከር የሆነ ነገር ቢፈጠር ይገባኛል የኔ ውድ፣ ማዳመጡ ግድ ነው።
እንዳትጨርሰው።
ከቤተሰቦች ያገኘሁትን ውርስ ሆነ ያለኝን ሀብት ሁሉ በስምሽ ላዞር ወስኛለሁ።
ለምን? ይህንን ለምን አሰብክ?
ቆይ እኔ ደስ እንዲለኝ አትፈልጊም?
አሁን ይሄ እኛ ካወራነው ወሬ ጋር ምን ያገናኘዋል?
ያገናኘዋል የኔ ውድ። እኔ ደስ እንዲለኝ አትፈልጊም? የኔ ውድ ሚስት።
አንቺ ጋር እኮ ነው የምመጣው። የት ሄድሽ ነው? እባክሽ አንድ ላይ ወጣ ብለን ነበር። እሱ ሰው ላገኝ ብሎ በዛው ሄደ።
ደግሞ ምንሽ ነው የደከመሽ ትመስያለሽ?
ኦ፣ አንድ ላይ ካስፋው ጋር ወጣ ብለን ነበር እያልኩሽ አይደል እንዴ?
ምን ነው?
እባክሽ ታሪኩ ብዙ ነው። ወይ ሄድን አጫውትሻለሁ።
ነገሮች ሁሉ እጅግ በጣም ከባድ ናቸው። ግን ምን ያደርጋል፣ ከችግሬ ለመውጣት ደግሞ ገንዘብ ያስፈልገኛል።
የሚገርም ነገር ነው።
አዎ፣ እኔ ግን በጣም ፈርቻለሁ።
ኡፍ፣ አንቺ ደግሞ ይሄ ዘለመዳዊ ነገር ነው። ምንም የሚያስፈራ ነገር የለም።
አላውቅም።
ትልቅ ሰው ነው ያለሽ፣ በዛ ላይ በጣም ያፈቅርሻል። እንደዚህ አይነት ባል የት ይገኛል ብለሽ ነው?
ታውቂያለሽ፣ በእሱ የተነሳ ከመላ ቤተሰቦቼ ጋር ተጣልቻለሁ። ያው ትልቅ ሰው ነው ምናምን እያሉ፣ እኔ ግን ትክክለኛ ውሳኔ እንደወሰንኩ ነው የሚሰማኝ። ሪች፣ አንቺስ መች ልጠብቅ?
ያው የኔ ያለው እስኪመጣ ድረስ።
እንዴ ግዴታ እሱ መምጣት አለበት እንዴ?
መቼስ እኛ ስለፈለግን አይሆንም አይደል?
እሱም አዎ፣ ግን ያው በቃ እንድታስቢበት ነው።
እስኪ አስብበታለሁ።
ቆይ ይሄ ሁሉ ነገር እንዴት ሊሆን ቻለ?
እኔ አላቅም።
ይሄ ሁሉ አብርሽ ከየት ይመጣል? ከየት?
እኔም ግራ የገባኝ እሱ አይደል። ገና የዛች መዘዘኛ ልጅ ጦስ መቼም አያልቅም። ሰማኛለህ? ለእሷ ብለህ የሆንከው ነገር፣ ለእሷ ብለህ ያደረክላት ነገር፣ ያ ሁሉ መስዋዕትነት እንኳን የሚገባ ሴት አይደለችም። ትንሽ እንኳን የሚገባ ሴት አይደለችም።
እሷን ተዋት። እሷ ምንም አላጠፋች። በቃ የኔ ጥፋት። በእርግጥ እኔም በዛ ጊዜ እኔም ልክ ነበርኩ።
ሰማኛለህ? እሷ ያለ ሀሳብ ተንፈላሳ ትኖራለች፣ ተመችቷት ትኖራለች። አንተ ግን ያ ሁሉ የእስር ዓመታት ሳይበቃ እንደገና ሌላ መከራ፣ አሁንም መከራ።
ተወኝ በቃ ተወኝ፣ ተወኝ በቃ።
ናቲ።
ቆይ ግን ተራዘመ ብለህ 2 ቀን እንኳን ሳቆይ።
እንዲህ ይገባኛል። ያው የስራ ሁኔታዬን ደግሞ
አአ ቢሆንም ትንሽ እንኳን ናፍቆቴን ሳልወጣ።
የኔ ውድ፣ በጊዜ አጠናቅቄ እመጣለሁ። ይኸውልሽ ቢበዛ ካሁን በኋላ ማለት አንድ አመት ብቻ ታገሽ። ከዛ settled የሆነ life ይኖረናል። እንዴ።
ያው መሄድህን እንደዚህ ስላልጠበቅኩኝ እኮ ነው።
ቶሎ ጨርሼ ለመምጣት ሞክራለሁ።
እና ነገ ይሄዳል።
እንዴ ቆይ በሱ መሄድኛ ምን አግብቶ ነው እራት የምንገባበዘው?
ኧረ እባክህ ናቲ፣ እባክህ ወደኋላ አትመልሰኝ እንዴ። በቃ ተነጋገርን አይደለ እንዴ?
እኔ በዚህ ጉዳይ ባታስገብኝ ደስ ይለኛል።
ቆይ ናቲ፣ ለምንድን ነው ግን እያደር ቃሪያ የምትሆነው? በቃ ነገ ሄዳል ብያለሁ። እኔ ነገሮችን አመቻቻለሁ። ናቲ ነቃ በል በቃ። ምንም የሚካበር ነገር እኮ የለም።
ኧረ ኧረ አለ አለ አለ።
በልና አሁን ወጣ ብለን እራታችን እንብላ።
አይ ቆይ ቆይ፣ አይ ትንሽ ቆይ ልቆይ፣ እኔ እዚህ ማሰብ አለብኝ። አይ እዚህ ሆናለሁ።
የኔ ውድ፣ ከዚህም በፊት ደጋግሜ ነግሬሻለሁ። እኔ የምኖረው ለሀገሬና ለውዷ ሚስቴ ነው። አሁን ሀገሬ የሰጠችኝን ግዴታ ተወጥቼ ያጎደልኩትን የሚስቴን ሕይወት ሙሉ ማድረግ እፈልጋለሁ። ለጊዜው ግን ሀገሬና ሕዝብ የሰጠኝን ግዴታ ተወጥቼ መመለስ አለብኝ።
እንደ ሀሳብ እንደ ጸሎታችን ይሁን።
አሜን።
በሰላም ግባ።
አሜን አሜን። ርቺ አደራሽ።
አትጠራጠር።
ሀሎ። እሺ መጣሁ።
ወይ የኔ ውድ፣ በሰላም ገባክ?
እንዴት ነው? ምን ጎደለሽ?
ሁሉን አሟልተህ ሄደህ ምን ይጎላል ብለህ ነው? አንተስ ጋ?
እኔ ጋር ሁሉም ሰላም ነው። ርችስ?
ርች ቀን ሙሉ ስታጫውተኝ ውላ አሁን ገና ወጣች።
በጣም ጥሩ። ምን እያደረግሽ ነው ታዲያ?
ጠረጴዛ እየወለወልኩኝ።
ማሬ ምን ነው?
ምንም፣ ያው ታውቅ የለ በቃ አንዳንድ ስራዎችን ስሰራ ፈታ እላለሁ፣ ለዛ ብዬ ነው።
ቢሆንም ውዴ ድካም የሚባል ነገር አለ። በይ አሁን አረፍ በይ።
እሺ የኔ ውድ አርፋለሁ። ምን ነው?
ፈለጉ መሰለኝ። በቃ ውዴ በኋላ እደውላለሁ።
እሺ በቃ እኔ መልሼ እደውልካለሁ። መልካም የስራ ጊዜ ይሆንልክ። እኔም እወድካለሁ። ቻው።
አሁን የተሻለ ገንዘብ ማግኛ ዘዴ ተፈጥሯል። ባለቤቷ ሁሉንም ነገር በስሙ አድርገውታል። ገንዘቡን፣ ወርቁን፣ ሁሉንም ነገር በእሷ ስም ነው። አሁን ቀጣይ ስራ አንተን ከእሷ ጋር ማስተዋወቅና እግር እዛ ቤት እንዲገባ ማድረግ ነው። እስከዛ አንተ አይምሮን አዘጋጅ። ለዚህ ነው ያስብበታል።
ለምኑ?
እንዴ ናቲ፣ ይሄን ሁሉ እያወራው አሁንም ወደኋላ? ናቲ አትቀልድ። እኔ በዚህ 3 ቀን ውስጥ ሁኔታዎችን አመቻቻለሁ። አስበው እስኪ ናቲ፣ ተግባራችንን ካጠናቀቅን በኋላ የኔ እናንተ ህይወት ምን ሊሆን እንደሚችል። Hello፣ አንቺ ምን ሆነሽ ነው እንደዚህ የቆየሽው? እየጠበቅኩሽ እኮ ነው። ነው ዛሬ ሱቄ መዋል አልፈለግሽም? እኮ እንደዛ ካልሽ ነያ እየጠበቅኩሽ ነው። ይኸውልህ ናቲ፣ የዛሬ ተግባራችን አንተ እሷ እንድታያት ማድረግ ነው።
ማለት የኔ ማየት ምንድን ነው የሚጠቅመው?
እስኪ ያት፣ በዛውም ስታያት ለየት ያለ ነገር ሊሰማ ይችላል። በዛውም ደግሞ አይምሯችን ስራ እንደጀመረ ማሳመኛ ነው።
ጥሩ እንግዲህ ካልሽ ምን ይደረግ። ጥሩ መልካም። አሪፍ።
እንዴ ቆይ እንጂ ወዴት ልትሄድ ነው?
አሁን እየመጣች ነው አልሽኝ አይደል እንዴ?
ፊት ለፊት ነው መሆን ያለብህ። በእጆቼ የሆነ ምልክት እሰጥሃለሁ።
እንዴት ነሽ?
አለሁልሽ ውዴ።
አላ እንዴ የማይሆነውን ደግሞ እባክሽ ሱቅሽን ሞላ ሞላ አድርገሻት የለ እንዴ?
ትቀሪያለሽ ብዬ አስቤ ነበር። አይ መቼም ቅር እንዳይለኝ ብለሽ ነው እንጂ እባክሽ ትንሽ ተመናምናለች። ያው ግን በቅርቡ አስተካክላታለሁ።
እንዴ የምር አይደለም፣ ሞላ ሞላ አድርገሻታል በጣም።
አሁን በቅርቡ አስተካክለዋለሁ። እስኪ
እስኪ አሪፍ ነው አሪፍ
አንቺ ሰላም።
አምላኬ ሆይ ምንድን ነው ያሳየኝ? ምንድን ነው ያሳየኝ?
ትንሽዬም ቢሆን ስራ መስራት ግን ጥሩ ነው አይደል?
አትሞኝ እባክሽ። እኔ ድልቅቅ አድርጎ የሚያኖረኝ ባገኝ ደስታውን አልችለውም ነበር። ያው ግን የሰው ተፈጥሮ የተለያየም አይደል?
አዎ፣ ግን ያው አለ አይደል ለመንቀሳቀስ ያህል።
ይልቅስ ማለት ነው ስራውን ተይውና ይልቅ ከስራው በላይ ሊጎልብሽ የሚችል ነገር የለም እንዴ? ማለት ያው
ያው ምን?
አለ አይደል ተፈጥሯዊ ጉዳይ መቼም ሰው ከበላ ከጠጣ።
ያው እሱንማ የቻሉ ነዋ። ግን ብዙ ጊዜ ልጠይቅሽ እያሰብኩኝ ስለምፈራሽ እኮ ነው ዝም የምለው።
ለምን ትፈሪኛለሽ እንዴ? የተፈጥሮ ጉዳይ አይደለ እንዴ? ሰውየው ተገኝቶ ቤት እስኪገባ ድረስ ያው አንዳንዴ ወጣ ገባም እየተባለ ተፈጥሮ ከሰጠችን እኮ ደስታ መሀል የማይከፈልበት ነገር እኮ እሱ ነው።
አጅሪት።
የፈጣሪ አለ ጌታዬ ሆይ እንዴት ሆኖ እንዴት ሁሉ ነገር ትታ ባዶ ሜዳ ላይ ጥላኝ ትሄዳለች? እንዴት ሌላ ሰው አገባች?
ብቻ ቦቅቧቃ ፈርቶ እንዳይሆን። አንተ ደግሞ ምን ሆነህ ነው?
ትንሽ አመም አድርጎኝ ራሴን ላረጋጋ ብዬ።
እሺ ቁጭ በል እንነጋገር። ቆይ እንዴት አየሃት?
በጣም ልጅ ነች። እንዴት በዚህ ደረጃ የእድሜ ልዩነት ያለ ሰው ታገባለች? እኔ ይህን ማመን ያቃተኝ።
ገንዘብ ነዋ ገንዘብ። ጓደኛዬን ከድሮም ጀምሬ አውቃታለሁ። ገንዘብ ካየች የትም ትገባለች። አሁን አንድ ነገር አዳምጥ። ሁለተኛ ፕላናችንን እንጀምራለን። የምትጠራው በእውነተኛ ስምህ ናቲ ነው። እኔ የቅርብ ጓደኛህ ነኝ። የተዋወቅነው ደግሞ ሱቄ ስትመጣ ነው። ግንኙነታችን sisterly brotherly ነው። ሌላ ምንም አይነት ግንኙነት የለንም። ለተወሰነ ጊዜ ሌላ ቦታ ነበርክ፣ አሁን መጥተሃል። ያው በጣም የምትወደኝ እህት ስለሆንኩኝ ምሳ ልጋብዝሽ ስትለኝ ጓደኛዬን ይዣት እመጣለሁ ስል ተስማምተናል። ስለዚህ ጓደኛዬን ይዣት እመጣለሁ። በቃ ትውውቃችን ይሄው ነው። ሌላ ደግሞ ምሳው ላይ ምን እንደምታወራ እነግርሃለሁ።
እኔ በሹካ ምናምን ምናምን መቀናጣት አልፈልግም። ወጣ ወጥ ነገር አለ አይደለ? ጠቅለል አድርጌ
እዛ አንተ ታጥቤ ልምጣ።
ትላንት ሱቋ ስመጣ ነው ያየሁሽ። ሳይሽ በጣም ነው የደነገጥኩት። ማመን ያቃተኝ። ለማንኛውም እኔና አንቺ ከዚህ በፊት ተገናኝተን አናውቅም። የቀረውን ደግሞ ሌላ ጊዜ ስንገናኝ አወራሻለሁ።
እስካሁን ቁጭ ብላችኋል እንዴ? እኔ ያዛልኝ ታጥባችሁ እናንተ።
እሺ።
ሁለታችሁም እኮ ምግቡን በአግባቡ አልበላችሁት።
እኔ እንኳን የመብላት ፍላጎት አልነበረኝ።
እና ምን ታዘብካት?
አልገባኝም።
አላቅም። እኔ ግን ፊቷ ላይ ያየሁት ነገር በጣም ግራ የሚያጋባ ነው።
ቆይ አንቺ ምን አየሽባት?
አላቅም። አንተን ስታይ እኮ በጣም ደንግጣለች። እጇን ራሱ ለሰላምታ ያነሳችው ዘግይታ ነው።
አረ normal ነው። በሴት አይን ስላየሻት ነው።
ይሆናል፣ በሴት አይን አይቻት
ነው ወይንስ ማለለችብኝ እንዴ?
አይ ፍቺው እስካሁን አልተገለጸልኝም።
ቆይ ያልገባኝ ነገር ለምንድን ነው ቤቷ ድረስ እንድሸኛት ግን የፈለግሽው?
የግድ ቤቷን ማየት ስላለብን ነው። አንቺን ጥለንሽ እኛ እንሄዳለን ያልኳት።
ግን እሷ እኮ ቤቷን እንዳየው ደስተኛ አልነበረችም። በዛ ላይ አንቺ እኮ በጣም ተከራክረሻት ነው እንጂ ያለችው ምንም ፍላጎት አልነበራትም እኮ፣ እምቢ ብላ ነበር።
አዎ ተረድቻታለሁ። ግን የግድ ይህን ማድረግ ስላለብኝ ነው ያደረግኩት።
በቃ ብሬን ማግኘት አለብን።
ይቻላል። ቀጣይ ግን ምን ማድረግ እንዳለብን ማውራት አለብን።
ማነው?
መግባት ይቻላል? በዚህ ሁኔታ ማውራት ስለማልችል ሌላ ጊዜ ተረጋግቼ መጥቼ አወራሻለሁ። መልካም ቀን።
ማነው? ሰው አለ የለም ይባላል።
አሁን ነገር ሁሉ መስመር ይዟል። ሁለተኛ ተግባር ይቀጥላል። ሰውየው ሳይመጣ ሁሉም ነገር ይጠናቀቃል።
አንቺ ጋር መጥቼ ያገኘሁት መልስ ነው ሰው መሆኔን እንድጠላ ያደረገኝ። ያን ሁላ ፍቅራችንን እንዲህ ገደል ትከችዋለሽ፣ አፈር ከድሜ ታቢያለሽ ብዬ አልጠበቅኩም ነበር። ምን አይነት ልብ ነው ያለሽ? ቆይ ምን አይነት ስንት ዓመት ሙሉ የገነባነውን ፍቅር በአንድ ፍርስርስ የምታደርጊው ምን አይነት ልብ ነው ያለሽ? ቆይ ግን ምን 4 ዓመት ሙሉ አንድ ቀን እንኳን እስር ቤት መተሽ አልጠየቅሽኝ። ምን አይነት ጥፋት ባጠፋ ነው? ምንድን ነው ጥፋቴ? እስቲ ንገሪኝ፣ ምንድን ነው ጥፋቴ? በጣም ጨካኝ ሰው ነሽ። እቃ እንዳልጣለ ሰው ሌላ ሰው አግብተሽ ተደላድለሽ አንቺ ትኖሪያለሽ። እኔ ግን በአንቺ አሁንም ድረስ እየተሰቃየሁ ነው። መልሽልኝ እስቲ፣ ምን አይነት ጭካኔ ነው? ምን አይነት ልብ ነው ያለሽ? መልሽልኝ።
አንተ ሁል ጊዜ የራስን ስሜት የራስን መበደልና መሰቃየት ብቻ ነው የምታየው። እኔ ምን አይነት ሁኔታ ውስጥ እንደሆንኩኝ እንኳን ለማየት አትፈልግም። አራት ጥርሱን ያራገፍከው፣ አንድ ጆሮውን ከጥቅም ውጭ ያደረግከው የገዛ ወንድሜን ነው። ወንድሜን።
እሱ ለምን እንደተፈጠረ ታውቂያለሽ።
የፈለገ ይሁን፣ ምንም አይነት ምክንያት ሊሆን ይችላል። እንደዚህ እንዳታደርግ ግን ነግሬህ ነበር። በቃ አንተ ሰው የሚልህን የምትሰማ ሰው አይደለም። ሁሌም የሚፈጠሩ ችግሮችን በጉልበትህ ለመፍታት የምትሮጥ ሰው ነህ።
ያንን ያደረግኩት ታግሼ ታግሼ ሲበቃኝ ነው። ለወንድምሽ በእኔና ባንቺ መሀል ጣልቃ እንዳይገባ ነግሬው ነበር። ደጋግሜ ነግሬው ነበረ።
ምን አተረፈልህ? እብሪት ያተረፈልህ አንድ ነገር ቢኖር የኔና አንተን ፍቅር ለያይቶ አንተን እስር እኔን ደግሞ ከቤተሰቦች የመነጠል ብቻ ነው። እብሪት ያተረፈው ነገር ቢኖር ይህንን ብቻ ነው። አካሉን ያጣው ወንድሜ ነው። ወንድሜ ካንተ ጋር መገናኘት አይደለም ለመገናኘት ባስብ እንኳን ቤተሰቦቼ ምን ሊያደርጉ እንደሚችል አታውቅም።
በቃ ነው።
አዎ፣ እኔም በዛ ሁኔታ ከቤተሰቦቼ ጋር መቀጠል ስላልቻልኩ ሀገሩን ለቅቄ ወደዚህ መጣሁ። በዛ አጋጣሚ ሪችን ተዋወቅኩ። ሪች ጋር ሆኜ ባለቤቴን ተዋወቅኩ። አበቃ።
እንደ ትንሽ ነገር አበቃ።
ሁሉንም ነገር ትንሽ እንዲሆን ያደረግከው አንተ ነህ ናቲ። አሁን ሁሉም ነገር አብቅቷል። እንደምታየኝ ሌላ ህይወት ውስጥ ነኝ። አልጨረስኩም።
የአንቺ መጨረስ አይጠበቅብሽ።
ሪች።
እንዴ ምን ሆነሽ ነው? ለምንድን ነው ስልክ የማታነሺው? ደጋግሜ እኮ ደወልኩኝ፣ አሳሰብሽኝ።
ወይኔ በጣም ይቅርታ ሪች፣ ስልኬ silent ነበር ማለት ነው። ትንሽ እኮ ራሴን አሞኝ ደም ልስጥ ብዬ ሐኪም ቤት ሄጄ ነው።
ኒዱ ታውቂያለሽ፣ አደራዬ ነሽ አይደል?
እኔ ነኝ አደራሽ ነው ያሳሰበሽ።
ያው ሁለቱም አንቺ አይደለሽ እንዴ?
ይቅርታ የኔ ቆንጆ፣ አስጨነኩሽ አይደል? አይለመደኝም።
ችግር የለውም። ቆይ እኔ የምልሽ አስፋው ደውሎ ቢሆንስ?
ወይኔ ለካ እሱም አለ። Check ላድርግ። እውነትሽን ነው፣ ደውሎ ነበር እኮ። ቆይ ልደውልለት። Hello የኔ አባት፣ በጣም ይቅርታ አስከፋሁ አይደል? እሺ።
Hello አስፍቴ፣ ያው አለ አይደለ አንዳንድ ነገር ስንል እኮ ነው። በዛ ላይ ስልኳ silent ስለነበረ ነው ያላየችው። እሺ እሺ፣ እንካ አናግራት።
Hello የኔ አባት፣ ይቅርታ በጣም አስጨነቅኩ አይደል? እሺ በቃ እሺ፣ እደውልልካለሁ። መልካም የስራ ጊዜ ይሆንልክ። እሺ አባቴ። እሺ አባቴ፣ ቻው።
እኔ የምልሽ ቆይ በእኔ ያመለጥሽ አይደል? ቆይ አንቺ ግን የት ሂደሽ ነው?
ውይ አንቺ ደግሞ እንዴ ስንቴ ልንገርሽ፣ ሐኪም ቤት ሄጄ ነው እያልኩሽ አይደል?
ወይኔ ጉዴ፣ ናቲ ደውሎልኝ ነበር። በቃ ችግር የለውም በኋላ ደውልለታለሁ።
ጥሩ ልጅ ይመስላል።
በጣም ይገርምሻል። እኔ ጋርም የተዋወቅነው ሱቅ ሲመጣ ነው። በጣም መልካም ሰው ነው አለ አይደለ? ሀሳብሽን ጭንቀትሽን ይረዳልሻል።
ደስ ይላል።
ግን እኔ ሱቅ እየሰራሁ ይመጣ ነበር።
አንቺ ካገባሽ በኋላ ነው። በዛ ላይ ደግሞ በመሀል ለስራ ጉዳይ ወጣ ብሎ ነበረ።
ግን አንድም ቀን አውርተሽኝ አታውቂ።
አይገርምሽም? እንዴት እንዳልነገርኩሽ ራሱ አላውቅም።
ታዲያ ምን ነው? እኔም አንቺ ሱቅ ነው ውሃ አጣጬን ያገኘሁት።
No no no፣ የማይሆን ነገር ነው በጭራሽ። እንዴ sisterly brotherly ልባችን ውስጥ አንዴ ተጽፏል። በጭራሽ አይታሰብም እንደዛ።
ቆንጆ ነው፣ ምን ያንሰዋል?
በእርግጥ ቆንጆ ነው፣ ግን በጭራሽ በሌላ ነገር የማይቀለበስ ነገር ነው። አንድ ነገር ላረግ አስቤያለሁ። ናቲ ለስራ ጉዳይ ወጣ ይላል። ስለዚህ ምሳ ልጋብዘው አስቤያለሁ። በዛ ላይ ደግሞ አንቺም ትገኛለሽ።
እኔ እገኛለሁ?
አዎ። ምን ነው?
አይ።
ቀኑ ሙሉ ስደውል ምን ሆኖ ነው ስልክ አሁን ገና የምታነሳው?
እንዴት ሆኖ silent እንደሆነ ራሱ ስልኬ ግራ ነው የገባኝ።
ኧረ ናቲ በእናትህ ቤተሰብ በጣም ተጨንቋል። አንተ ጋር መደወል የማይፈልጉት እኮ አንተ ላይ ሌላ ጭንቀት መጨመር ስላልፈለጉ ነው።
150,000 ብር ነው አይደል?
አዎ፣ ገንዘቡ በዚህ 2 ሳምንት ጊዜ ውስጥ ካልተሰጠን እያሉ ነው። ናቲ ባጃጅ ልሸጣት ነው።
ምን? ምንድን ነው የምታወራው? አይሆንም።
በጭራሽ አይሆንም። እዛች መዘዘኛ ሴትዮ ጋር ልትሄድ ነው አይደለም? አይሆንም፣ አይሆንም።
ኬትም ብሩ ላምጣ ኬትም አንተ አገባ።
ናቲ ምን እያልክ ነው?
በእኔ የመጣ ችግር አንተ ሊረብሽ አይገባም።
በእኔ የመጣ ችግር አንተ ሊረብሽ አይገባም። ተወኝ በቃ።
ናቲ።
ይኸውልህ ናቲ፣ እዚህ ቤት ምሳ ልትጋበዝ ፕሮግራም ይዣለሁ።
አልገባኝም።
ገብቶሃል እባክህ። ባለቤቷ ከመምጣቱ በፊት ጉዳያችንን መጨረስ አለብን። ያው ለወራት ለስራ ወጣ ልትል ነው። ስለዚህ የመሸኛ ፕሮግራም ማለት ነው።
እሷ ግን እሺ አለችሽ?
አዎ።
ይሁንልሽ።
አርፍዳ 10 ሰዓት ነው የምትመጣው። ያው ስራ ስለበዛብኝ ነው ይቅርታ ትለናለህ።
አሀ፣ እራት ግብዣ ልታደርጊው ነዋ?
አዎ። በጣም ቆየ አይደል?
ምናልባት ስራ ላልቅ ብሎት ይሆናል።
ይሆናል። Hello፣ ደረስክ ያልኩ ቦታ? እሺ፣ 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 ደረስክ? እሺ፣ እሺ። በቃ ይዤው ልምጣ። እንዴ እየጠጣችሁ እንዴ!
እንዴ? ኧረ በቃ ይሄ ሁላ ጠጣው እኮ።
አረ ምን ሆነ ነው? ኤዱ እንኳን ስንት ጊዜ የተወችውን መጠጥ ይኸው ዛሬ ለኛ ስትል እኮ እየጠጣች ነው።
አረ በጣም ጠጣው። እሷ ግን እየጠጣች አይደለም።
ኧረ እኔ እየጠጣሁ ነው።
ተጫወቱ እናንተ፣ እኔ መጸዳጃ ቤት ደርሼ ልምጣ።
እሺ።
ዛሬ በምሳ ግብዣ ምክንያት እኔና አንቺ ተገናኘን፣ ሌሎች ሰዎች ነን። ይህን ጥያቄ ስታነሳልሽ እንዴት ይሻልሽ? እኔማ እኔን ላለማየት የምትመጪ አልመሰለኝም።
ያንን ባላደርግ ነገሮች ጥሩ አይመጡም።
አሁንም ብልጥ ሴት ነሽ። ዘና በይ።
እንዴ ተጫወቹ እንጂ። አረ ጠጣ ምናምን ይባላል ኤዱ።
ኧረ እሱ ባትዩም እየተጫወተ ነው።
ለፍላፊ ነው እያልሽ ነው? ለፍላፊ ነው እያልሽ ነው?
አረ በፍጹም እንደዛ ማለቴ ሳይሆን ያው እየተጫወተ ነው ማለቴ ነው።
መልካም በይ፣ እየጠጣሽ
እሺ። ይቅርታ።
ይኸውልህ ናቲ፣ ትንሽ ቆይታ ወደ ቤት ልሂድ ማለቷ አይቀርም። ስለዚህ አንተም ትሄዳለህ። በዛ በዛ ሰዓት መንገዳገዷ ስለማይቀር ትደግፍና ቤት ታስገባታለህ።
ቆይ ባትንገዳገድስ?
ትንገዳገዳለች። እሱ ለእኔ ተወው። ገድ
ምንድን ነው ያደረግሽው?
ምንም አይደለም። ትንሽ ሞቅታ ቢጤ ቢሰጣት ነው። አይዞ፣ የደስታና የሞቅታ ስሜት ብቻ ነው የሚሰጠው። ኤዱ መጣሽ?
አውርቼ እየመሸ ነው መሰለኝ።
እኮ ጠጯ፣ ትንሽ ጠጡ እንዴ። እንደዚህ ማለፍቼ እንትን ያልኩትን ነገር እንዲህ ቀለል አታደርጉትም። ጠጡ።
ጠጪ።
ጠጣ አንተ። በጣም እኮ የሚገርም ነው። እንዴ ተጫወት እንጂ።
ጥሩ ነው መሰለኝ።
በጣም ጠጪ
እስቲ ቦታውን ንገሪያቸው። እሺ፣ እሺ። ቆይ መነሻው ነሽ።
አሁን የቱ ጋር ናት? በቃ እሺ፣ ትንሽ ወረድ እንዳልክ ነው። አዎ በቃ እሺ። አሁን እመጣለሁ። እሺ። እንዴ ኧረ ሄዱ ናቲ። በጣም ነው የማመሰግነው። አመሰግናለሁ።
ሰላም ደሩ።
እሺ፣ እሺ ናቲ።
ምንድን ነው? ወይኔ ኤደን፣ ምንድን ነው ያደረከኝ? ምንድን ነው ያደረከኝ?
ከዚህ በፊት ፍቅረኛሞች እያለን ስናደርገው እንደነበረው። እርኩስ አይደለሁም።
ወይኔ ምንድን ነው የተፈጠረው? እንዴት ነው ራሴን ይቅር የምለው? ወይኔ አትረቢም ኤደን፣ ወይኔ ኤደን።
ምን እንዳደርግልሽ ነው የምትፈልጊው?
በፎቶ አስፈራርታት ገንዘብ እንድትቀበል።
ኧረ ቀላል ነው። ምን ያህል ብር?
2 ሚሊዮን ብር።
2 ሚሊዮን ብር አልበዛም?
ከዛ በላይ ነው ያላት። ንብረቶች በሙሉ በስሟ ናቸው። ይኸውልህ ምን መሰለህ፣ ሁኔታዎች እንደሷ ፍቃድ ሊቀያየሩ ይችላሉ። ምናልባት ነገሩን ከነገረችኝ ብሩን ስጭና ተገላገይ እላታለሁ። ካልነገረችኝ ደግሞ ሌላ መንገድ እንፈልጋለን።
እሺ፣ ጥሩ ጥሩ።
Hello፣ ርች ጋር እያለው ቻርጅ ማድረግ ነበረብኝ። ልክ ቤት እንደገባው ደግሞ መብራት ጠፋ።
እኔማ ርች ጋር ደወልኩ ቢጨንቀኝ እኮ እሷ ገብታለች ስላለች ነው የተረጋጋሁት።
ጥሩ አደረክ።
ምን ሆነሻል? ድምፅሽ?
አይ ምንም አልሆንኩም።
በይ ተነሽና ቁርስሽን ብይ። ኦ ሳልነግርሽ፣
ምንድን ነው?
ከአንድ ሳምንት በኋላ እመጣለሁ።
ምን?
ምን ነው?
አይ ደስ ብሎኝ ነው።
በይ በኋላ እደውልልሻለሁ። ነቃ ነቃ በይ።
Hello፣
ናቲ ነኝ።
አንተ እርኩስ፣ ምን ቀረኝ ብለህ ነው የደወልከው?
ምን ጀምሬ ገና እኮ ነኝ።
ምን?
ፎቶዎች ቴሌግራም ላይ ልኬልሻለሁ።
ምንድን ነው የምትለኝ?
ለሰራሽኝ በደል መልሴ የከፋ ነው። ታውቂያለሽ ደግሞ 2 ሚሊዮን ብር እፈልጋለሁ። አሁን ለቅሶ አይጠቅምሽም። ስሚ፣ ይህንን ጉዳይ ለራሄል ትንፍሽ እንዳትይ። ጉዳይሽ ከኔና ከኔ ጋር ብቻ ነው የምትጨርሽው። ካልሆነ ለባልሽ ነው ምልክልሽ። ሰማሽኛል? ነገውኑ እደውልልሻለሁ።
ምን ውስጥ ነው የገባሁት?
በማታውቂው ታሪክ ባለውለታ ይሆንሻ።
አንቺ ግን ሰክሮ ከስልክ ጋር ያለሽ ችግር ምንድን ነው?
እባክሽን ቻርጅ ዘጋና ማታ ደግሞ ማብራት ሄደብኝ።
እኔ እኮ ማታ ናቲን አድርሳት ባልልና ልቤ ባይረጋጋ እኮ ምን ሆን ነበረ? በዛ ላይ ደግሞ አስፋው ደውሎ ነበር። በሰላም ቤት አድርሻታለሁ ብዬ ዋሸው።
ጥሩ አድርገሻል። እኔ የምልሽ ግን ማታ እንደዛ እስክሰክር ድረስ ለምን ዝም አልሽኝ?
እንዴ ብዙም እኮ አልሰከርሽም፣ ሞቅታ ነገር ነው። ምን ነው አመመሽ እንዴ?
ትንሽ አሞኝ ነበር።
ውይ የኔት በጣም ይቅርታ። እኔ እኮ ጨዋታው ደስ ስላለኝ ነው።
It's okay።
እኔ የምልሽ ቁርስ በልተሻል እንዴ?
አረ ገና አሁን ከእንቅልፌ መነሳቴ ነው። በእናትሽ።
እኔ ራሱ ወደ አንቺ ለመምጣት ጓጉቼ ምንም አልቀመስኩም። ተነሽ እንስራና እንብላ።
እሺ።
ተነሽ እንሂድ።
አበቃ። የበቀል ጅራፍ ይጀምራል። ራሄል የተባልሽ ክፉም ዋጋሽን በአግባቡ ታገኛለሽ።
ይህን ያህል ምን በድዬህ ነው ህይወቴ ምስቅልቅሉን ወጥቶ ጎዳና ወጥቼ እንድሞት የፈረድክብኝ?
ለሰራሽኝ በደል ካሳ ነው። ቆይ እዚህ ድረስ የጠራሽኝ ልታባብኝ ነው እንዴ? አንቺ እኮ እኔ ላይ ጨክነሽ ሌላ ሰው አግብተሽ ተደላድለሽ እየኖርሽ ነው። እኔ ግን በባዶ እየኖርኩ ነው ያለሁት። እንደዚህ እንድኖር ነው የምትፈልጊው?
እባክህን ተወኝ።
አልተውሽም። እኔም የምኖርበት ነገር ያስፈልገኛል።
እሺ ይህን ያህል ገንዘብ ከየት አመጣለሁ? እሱንስ ምን ብዬ ነው የምጠይቀው?
አያገባኝም። እንደ ፍጥርጥርሽ አድርገሽ ተቀበይ።
እሺ ገንዘቡን እንኳን ቀንስልኝ።
በጣም ትንሽ ብር ነው የጠየቅኩሽ። ከዚህ በላይ አልቀንስልሽም። የምሰጥሽ 3 ቀን ብቻ ነው። በዚህ 3 ቀን ውስጥ አሳውቂ። ጨርሻለሁ። በ3 ቀን ውስጥ አሳውቂ።
እኔ የምለው ቆይ ምንድን ነው የምትለው?
ኧረ ቀልደኛ ናት። ብሩ በዛ እኮ ነው የምትለው።
እናንተ ምን አልካት?
እኔማ 5 ሳንቲም ዱድ ያልቀንስልሽም ነው ያልኳት።
ጎሽ ጥሩ ነው ያደረግ። ለካ እንዴ ከተገባ ስራ ይሰራል። ጎሽ ጥሩ ነው ያደረግከው።
የኔ ውድ ሚስት ነይ እንጂ ቀፊ።
አጋጣሚ እኮ ሳትነግረኝ ስለመጣ አስደንግጠኸኝ።
ደህና ነሽ?
አዎ ደህና ነኝ።
እንዴት እንደናፈቅሽኝ ብታውቂ።
እኔም እንዴት እንደናፈከኝ ብታውቅ።
ሪች ጋር ነበርሽ?
አዎ ሪች ጋር ሄጄ መጣች።
ገምቼ ነበር። ገምቼ ነበር። ላለመረበሽ ነው ዝም ያልኩት ያልደወልኩት።
እሺ እኔ ውድ ባል እንኳን በሰላም መጣህ። በቃ ደክሞ ነው የመጣኸው።
ምንድነው ደግሞ እንደዚህ ትፋ እየተሸፋፈንሽ ነው?
ደክሞ ነው የመጣኸው። በቃ አንተም አረፍ በል፣ ምግብ ምናምን ላዘጋጅልህ።
እሺ።
እሺ ቁጭ በል።
እሺ።
ይሄ ነገር እኔ ባለስልጣን ስትይኝ እኮ።
አንተ ደግሞ በሁሉ ነገር እንደተንቦቀቦክ።
እኔ እኮ እንደዚህ አይነት ነገር እንደማላውቅ ታውቂያለሽ። ስልክሽ ጠራ ነው።
እሷ ናት።
አንሺላት፣ አንሺላት።
እሺ። Hello፣ ምን? ኧረ እባክሽ። እሺ መጣሁ መጣሁ መጣሁ።
ምን ነው? ምን ተፈጠረ?
ባሏ መጥቷል። ድንገት ቤተክርስቲያን ደርሼ ስመጣ ቤት አገኘሁት አለችኝ እና ርቺ ጋር ነኝ ብዬው ነበር ነው የምትል።
ባለቤቷ መጣ እንዴ? ቆይ እንዴት በድንገት?
እሱ ሁሌም ሲመጣ በድንገት ነው።
ቆይ ምንድን ነው እንዴ ስልጣን?
እኔ አላውቅም፣ ብቻ ግብርና ውስጥ ትልቅ ስልጣን አለው ምናምን ምናምን ነው የምትለኝ። እየዞረ ሴሚናር ምናምን ይሰጣል። ግብርና ደግሞ ገጠር አካባቢ ነው ያለው። ለዛ ነው የሚመላለሰው።
እና ታዲያ አይ በድንገት ለመጣ ስትይኝ እኮ ነው።
ምን ታደርገዋለህ? የስራው ባህሪ ይሆናላ። ግን ምን ነው አንተ?
አረ ምንም። አረ
እኔን ያበሳጨኝ ጉዳያችን ሳንጨርስ የሱ መምጣት ነው።
ለነገሩ ግን እንኳን መጣ።
እንዴ ለምን?
እንዴ ባሏ ሲመጣ ይባስ ደንግጣ እንደውም ቶሎ ብሩን ታዘጋጅልናለች።
ኦ ለካ እሱም አለ።
እና ሪቺ ውለታሽ የበዛብኝ ነው በጣም።
እንዴ ደግሞ ምን አደረግኩ?
እስከ ዛሬ ከምታደርጊው የበለጠ ሱቅ እየወሰድሽ ቤትሽ እየወሰድሽ እየጋበዝሻት ደስ እንዲላት እያደረግሽ ያደራሽን እየተወጣሽ ነው።
ኧረ ምንም አይደል።
ምን ነው ዝም አልሽ? ልክ አይደለሁም እንዴ ውዴ?
በጣም በጣም እንጂ ሪች ባትኖር ምን ይውጠኝ ነበር።
እኔ የምልህ የአሁኑ አመጣጥ ግን ቅጽበታዊ ነው። ምን ነው?
አዎ አስቸኳይ ስራ ነበርና ለዛ ነው የመጣሁት።
መልካም። እና ስራ እንዴት ነው?
በጣም ጥሩ ነው። ገበሬው ብታይ በጣም ዘምኗል። ምርታማነቱን ከፍ አድርጎታል።
በጣም ደስ ይላል።
በጣም።
ምግብ ላቅርብ? እኔ ምግብ ላቅርብ መሰለኝ። ምሳ ላቅርብ አይደል?
አዎ አዎ፣ ይቅረብ። ሪችም ከኛ ጋር ትበላለች።
አይ እኔ ሱቅ ሌላ ሰው አቁሜ ነው የመጣሁትኝ። ስለመጣ አይነን ሊው ብዬ ነው። ልሂድ በቃ።
እሺ፣ አላስገድድሽም። እንደዛ ካልሽ
ነገ እመጣለሁ።
እሱ ላይ በደንብ ክትትል ይደረግበት። ሌላ ምን መረጃ አለ? No፣ ሌላው ቀላል ነው፣ እርምጃ ይወሰድበታል። ማንነቱን ብቻ በደንብ አጣሩልኝ። እንደዋወል። እና እንጂ ሚስት እስኪ
እኔ ምልክ የደህንነት መስሪያ ቤት እንደምትሰራ ለሪች እንድነግራት ያልፈለግከው ለምንድን ነው?
መነገር ስለሌለበት፣ ማወቅ ስለሌለባት። አንቺም እኮ ካገባሽኝ በኋላ ነው ያወቅሽው። ያወቅሽውም አንቺ ማለት እኔ ስለሆንሽ።
እኔ እኮ ግርም የሚለኝ እሱ የመንግስት ባለስልጣን ነው አልሽኝ። ታዲያ ይሄ ሁሉ ሀብት ከየት መጣ?
ባክህ አባቱ በጣም ሀብታም ነጋዴ ነበሩ። ከቤተሰብ ምናምን በወረሰው ሀብት ነው።
እና ይሄ ሁሉ ሀብት ካለው የመንግስት ስልጣን ምን ያደርግለታል?
የሀብታም ትልቁ ፍላጎት ስልጣን ጭምር ነው።
እሱማ ልክ
ስሙን ማን አልከኝ? ናቲ። ምን ነው?
አይ አዎ፣ አይ አምልጦኝ ወድቆብኝ ነው። አውራ፣ ስልኩን አውራ።
እና ማን ሙሉ ስሙን ንገረኝ። ናቲ ማ?
ሙሉ ስሙን?
አልነገርሽ?
አይ አንተን አይደለም።
ቆይ እሺ፣ ቆይ በቃ ነገ እንነጋገራለን። ነገ እንደዋወላለን።
ማን ነው? ምን አድርጎ ነው ማለቴ?
የኔ ውድ በጣም ብዙ ስልክ ደውያለሁ ከዚህ በፊት። እዚህ ቤት ውስጥ ምን አድርጎ ነው ማን ነው ብለሽ ጠይቀሽኝ አታውቂም።
አዎ፣ ግን ደግሞ ጥለኸኝ እንዳትሄድ ፈርቼ እኮ ነው።
አይ እዚሁ ነው። ይልቅ እጅሽ ናፍቆኛል። ቡና ቶሎ አፍዪ።
እሺ እሺ፣ አፈላልሃለሁ። አሁን ይደርሳል። ዛሬ ነው የምጠብቅሽ። Hello። እሺ፣ ገንዘቡን ከሰጠው በኋላ ፋይሎችን እንደምትደልትልኝ በምን እርግጠኛ መሆን እችላለሁ?
የፈለገ ቢሆን እኔና አንቺ ብዙ ነገር አሳልፈናል። የምፈልገው ደግሞ ገንዘብና ገንዘብ ብቻ ነው። በቃ አንቺን በሌላ የመጉዳት ሀሳብ የለኝም።
ትሰማኛለህ? እዛው ያለህበት እመጣለሁ። ገንዘቡን እዛው transfer አደርግልሃለሁ። ፋይሎቼን እያየውኝ ፊቴ ላይ ትደልታለህ። እኔ ገንዘቡን እሰጥሃለሁ። አለቀ በቃ።
ኤዱ እመኚኝ፣ እኔ አንቺን መጉዳት አልፈልግም። ኤዱ ነግሬሻለሁ። እኔ ገንዘቡን ነው የምፈልገው እንጂ አንቺን መጉዳት አልፈልግም። በቃ እኔ ብሩን ብቻ ነው የምፈልገው። ይኸው እኔም ደልቼልሻለሁ።
እኔም አምኜሃለሁ። ከዚህ በኋላ ግን ተወኝ።
እኔም ፈትቼሻለሁ። ጉዳዩ በእኔና ባንቺ ይቅር።
ምን ተፈጠረ?
የሱቁ ባለቤት በአንድ ወር ውስጥ ሱቁን ልቀቅ ያለ።
ምን ማለት ነው?
አላቅም ናቲ። Hello ማማ፣ እንዴት ዋሉ? እንዴ ይህ ሁሉ ባንድ አይከብድም? አረ በጣም ብዙ ነው። ኦ አምላኬ፣ ምን ማለት ነው የዘነበብኝ? ምን አይነት ጣጣ ውስጥ ነው የገባሁት?
ምን ነው? ምን ተፈጠረ?
እማማ ደግሞ በአንድ ጊዜ 5,000 ብር ጨመሩብኝ። እኔ የምልህ ቆይ አንተ ጋር ምን አዲስ ነገር አለ?
ነገ እንጨርሳለን ብላኛለች።
ወይ እሷ ደግሞ ጥኙ በላት ትጎተታለች እንዴ? ሁሉ ማት ባንድ እየወረደብኝ። አሁን ያለችኝ አንድ ተስፋ እሷ ብቻ ናት። አፍጥኙ በላት።
እንዴ መጣሽ?
ስጨርስ እደውላለሁ ብለኸኝ ነበር እኮ።
እንዳረብሽ ብዬ ነው። ነይ ግቢ እስኪ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
አስሚኝ። ምንድን ነው? ሄሎ ናትናኤል እና ላክልኛ በቴሌግራም ልከልኛ። Okay እሺ፣ እሺ። ሌዮ ቆይ ሌዮና መልሼ እደውልልሃለሁ። እንዴ ይሄ ነው።
መጸዳጃ ቤት ደርሼ ልምጣ።
እሺ። እንዴ
ይኸውልህ ናቲ፣ እንደምንም ብለህ ጉዳዩን ጨርስ።
ነገ ጨርሳለሁ። ነገ የመጨረሻ ቀንሽ ነው።
አዎ አዎ ናቲ፣ እኔም ካለብኝ ውዝፍ ልላቀቅ።
ብሬ ደግሞ ደውላለሁ ደውላለሁ ብሎ እስካሁን አልደወለም። ምን ሆኖ? እኔ ራሴ ደውላለሁ። ኔትወርክ ዛሬ ይሰራል። እስቲ check አድርጊ። እምቢ አለኝ እኮ ስልክ። እስቲ ወደ እኔ ደውይልኝ።
ኧረ ናቲ አይጠራም።
ኧረ እንደዚህ ማመን የለብሽም እንዴ። ሲም ካርድ ስልክ እኮ እንዴ መስራት እንዴ ሌላ ሰው ጋር እንትን ቆይ ቴሌጂ ላረጋግ መጣ።
ከት
ምንድን ነው?
ወይኔ ፈጣሪ፣ ደግሞ አሁን የት ሄደ?
እንዴ ስልኬ ሰራ። ተመስገን። Hello ብሬ፣ እንዴ ስልኬ እኮ እምቢ ብሎ እኮ ነው። ኧረ አሁንማ ሰራልኝ። እሺ መጣ መጣ መጣ።
ኦ አምላኬ፣ እንዴት እንደዚህ ሊሆን ቻለ? ገንዘቡን ተቀብሎ ሸውዶኝ ይሆን እንዴ? አይ እንደዛማ አያደርግም። ናቲ መጣ እንዴ? አስደነገጥኩህ እንዴ?
ኧረ በጭራሽ።
እኔ እኮ ስጠፋብኝ ጨንቆኝ ነው።
በር ላይ ስደርስ እኮ ሰራልኝ። በዛ ላይ ተደዋውለናል። ነገ ቀጥራኛለች። ፊት ለፊቴ ፎቶና ቪዲዮ ስደልት እዛው ብሩን አስገባልሃለሁ ብላኛለች።
No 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 no፣ እንደዛማ አይሆንም።
መጀመሪያ ብሩን ታስገባለህ፣ ከዛ ፎቶ ይደለታል።
እሱማ እንደዛ ነው የማደርገው። ግን አንቺ ጋር ያለው ፋይልስ?
እሱ እኮ አያሳስብም።
No እንዴ፣ በቃላችን እኮ መገኘት አለብን። በኋላ ብሩን ከሰጠን በኋላ ቢወጣስ ፋይሉ? በዛ ላይ ደግሞ ባሏ ባለስልጣን ነው ብለሽኛል። የሆነ ነገር ሊፈጠር ስለሚችል ደግሞ ስልክ እኮ ባለጌ ነገር ነው፣ ሊሰረቅ ይችላል። ስለዚህ አንቺ ጋር ያለው ፋይል ይደለት አይሻልም?
እሱ የማይሆን ነገር ነው። ምናልባት አንተ እሷ ጋር ስትሄድ የሆነ ነገር ብታስደርግስ? ቆይ የት ሄዶ ነው?
በዚች 2 ቀን አንቺ ጋር የቆየሁት ፋይሉን ለመደለት ነበር። አሻፈረኝ አልሽ። ብልጥ ለብልጥ እኔና እሷ ከትላንት ወዲያ ጉዳያችንን ጨርሰናል። ገንዘቡም ገብቶልኛል። ያው ሁለት ሌቦች ሲሰርቁ ይስማማሉ፣ ሲካፈሉ ይጣላሉ ነው ጨዋታው። ለማንኛውም ስልክሽን ፈልገሽ ደውይልኝ።
ናቲ ካደኝ! ናቲ ካደኝ! እንዴ ቆይ ገንዘቡስ? ገንዘቡስ? ወይኔ ወይኔ አምላኬ፣ እሰራለታለሁ፣ እሰራለታለሁ። ቆይ።
Hello ብሬ፣ መጣው። አሁን ገንዘቡን transfer እናደርጋለን። አለኝ ስልህ ብሬ ደግሞ አለኝ ገንዘቡ መጣው፣ transfer እናደርጋለን። ጠብቅ። ኔትወርክ የለም እንዴ? ምንድን ነው?
ምንድን ነው? እኔው ልጠይቅህ፣ ምንድን ነው?
ኧረ ቆይ እንዴ ብሬ የለም insufficient እኮ ነው የሚለኝ። ቆይ እስኪ አንዴ ልሞክረው ድጋሚ።
እርግጠኛ ነህ ግን balance አለህ?
እንዴ አዎ እርግጠኛ ነኝ። እንዴ ብሬን አውቀዋለሁ እኮ ነኝ። ቆይ እስኪ check ላድርግ። 105 ብር አለህ እኮ ነው የሚለው።
እባክህ መጀመሪያም የለህም፣ balance አልነበረህም።
አዎ ነበረኝ። ቆይ detail ኡን ልየው። Transfer ኡ ነው።
ምን እየሆንክ ነው ያለው?
ራሄል።
ራሄል ምን ሆነች?
Transfer አድርጓለች።
የምርህን ነው ናቲ?
አይምሮዬ ከሚፈነዳ ጉዳዩን ነግሬው ብገላገለው ነው የሚሻለኝ።
ደህና ነሽ? ወይ እኮ የ2 ሚሊዮኑን ጉዳይ የ2 ሚሊዮኑን ጉዳይ case ኡን ማወቅ ነው የምፈልገው። እሱን አጣርቼ እደውልልሃለሁ እኮ። Case ኡ ማን ጋር ነው? ምንድን ነው እሱ?
በቃ case ኡ እኔ ነኝ። አዎ ባለጌዋ፣ ወራዳዋ፣ ከሃዲዋ፣ ለባሏ ያልታመነችዋ ሴት እኔ ነኝ። ሞት ነው የሚገባኝ፣ ሞት። አስፍሽ ይቅር በለኝ አልልም። ይህ ይቅር የሚያስብል ጉዳይ አይደለም። በቃ ሞት ነው የሚገባኝ። አስፍሽ አንተ ምንም ነገር ሳይጎልብኝ እንደ ንግስት አንቀባረህ አኖርከኝ። እኔ ግን ካድኩ አስፍሽ፣ የማረባ ከንቱ ሴት ነኝ።
አይደለሽም፣ አይደለሽም። በእርግጥ እኔም ጉዳዩን ያወቅኩ ቀን ይሄ ስሜት ነው የተሰማኝ። ተሸንፈሽም አምነሽም ህሊናሽን ሸጠሽ አይደለም እዚህ ውስጥ የገባሽው። ሴራ ነው፣ ሴራ ነው።
አስፍሽ
ሄዱ። በእርግጥ ለዚህ ጥፋት መፈጸም የኔም ጥፋት አለብኝ። የሚገባሽን ከለላ አላደረኩልሽም። ሁሉንም ያወቅኩት በስልኮችሽ ንግግር ነው። ጉዳዩ በተፈጸመ በመጀመሪያው ቀን ሰውየው ደውሎ ገንዘብ ሲጠይቅሽ ነው ያወቅኩት። ግን አርፍጃለሁ። የዚህ ሁሉ ሴራ ባለቤት ጓደኛሽ ራሔል ነች። ውዷ ባለቤቴ cheat አርጋ ህሊናዋን ሸጣ አይደለም እዚህ ጉዳይ ውስጥ የገባችው። ሴራ ተፈጽሞባት ነው። ሴራ ተሰርቶባት ነው። ያውም እሷም ባሏም ባመኗት አንዲት ሴት ነው እንደዚህ ሆነ። ያለፈ ታሪክሽ ያለፈ። ከኔ ጋር ባለሽ ህይወት ግን ሁሉ ነገር ይመለከተኛል። ሴረኞች የእጃቸውን ያገኛሉ፣ እያገኙም ነው።
ልጄ አንቺ ከኔ በላይ ብልጥ ሆነሽ ብሬን በላሽኝ እ? ዝም በይ። አሁን ስልክሽ password ኡን ትነግሪኛለሽ፣ የት transfer እንዳደረግሽ ታወጫታለሽ። አንድ ጮኻለሁ ብትይ አንገትሽን እቆርጥልሻለሁ። እሺ? ዝም በይ፣ ዝም በይ። አንድ ጮኻለሁ ብትይ አንገትሽን እበጥስልሻለሁ። በዚህ ቢላ ይታይሻል። አሁን ብሬን የት ነው transfer ያደረግሽው?
የምን ብር ነው የምትለኝ?
ከኔ transfer ወደ አንቺ ያደረግሽው ብር።
እኔም በጭራሽ ምንም ገንዘብ transfer አላደረኩም ወደ እኔ።
አትቀልጂ፣ ቀልዱን ተይ። ካለበዚያ አንገትሽን አሁን እበጥስልሻለሁ።
ናቲ እመነኝ፣ እኔ ምንም transfer ያደረኩት ገንዘብ የለም።
ትሰሚያለሽ?
ካላመንክ አካውንቴ ስር ገብተህ ማየት ትችላለህ።
አንገትሽን ሳልቆርጥ password ኡን ንገሪኝ።
እሺ።
ንገሪኝ፣ ቶሎ በይ።
841።
አንድ ቁጥር ይጎላል።
841።
እኮ አንድ ቁጥር ይጎላል።
8413።
500,000 ለበጎ አድራጎት።
ምን?
አንቺ እኔን እያጭበረበርሽ
ናቲ ነገርኩህ እኮ።
ሁለት ሌቦች ሲሰርቁ ይስማማሉ፣ ሲካፈሉ ደግሞ ይጣላሉ ብለህ የጻፍከው አንተ ነህ ብለሃል። የማይነካ ነክታችኋል፣ የማይደፈር ደፍራችኋል። ሁለት በሰላም የሚኖሩ ባለትዳሮችን ህይወት በር አንኳኩታችሁ ሴራ ሸርባችሁ በጥብጣችኋል። በምላሹ ደግሞ ይሄ ሁሉ ነገር ደርሶባችኋል። ያን ያረኩት ደግሞ እኔ ነኝ። እኔ በተለይ አንቺ በገዛ ጓደኛሽ ላይ ክፋትን ዘርተሽ እምነትሽን አጉድለሽ ሴራ ሸርበሽ የሰው ገንዘብ የሰው ከምንም ከማንም በላይ አምነን ልባችንን የሰጠናት ጓደኛሽ ለዚህ ሁሉ የዳረገችሽ እች ትንሽ እች ትንሽ። እናንተ በእኛ ላይ ያደረጋችሁት ሆኖ አሁን ደግሞ ተራው የኔ ሆነ። በነገራችን ላይ የአካውንታችሁን ባዶ መሆን ነው አይደል ያያችሁት? ገና ህይወታችሁ ባዶ ይሆናል። ባዶ ባዶ።
Hello።
Hello ናቲ።
አቤት ብሬ።
ዘግይተናል። ሁሉም ነገር አበቃ። አዎ፣ ገንዘቡን ባለመክፈላችን ዛሬ ጠዋት ወንድምህን ገለውታል።
ብሬ፣ የምርህ ነው?
አዝናለሁ። ተዘናግተህ አዘናጋኸኝ።
ብሬ፣ ምንድን ነው የምታወራው?
የአንተ ጦስ ገና ብዙ ብዙ መዘዝ ያመጣል።
ስሚ፣ ያለብሽ ዕዳ እቃውን እንዳለ ብትሸጪ ስለማይከፍለኝ ቁልፉን ቁጭ አድርጊና ውጪ።
እንዴ እኔ እኮ ገና
አይነ ስምሽን ሳላጠፋ ቁልፉን ስጭኝ።
Hello ማማ፣ ቁልፉን ጎረቤት አስቀምጬልዎታለሁ። ያለብኝን ዕዳ እቃውን ሽጠው ይውሰዱ።